ይገርማል ሰውዬ፣ የምርህን ነው?
አዎ የምሬን ነው። ግን አንድ ነገር ልንገራችሁ፣ የጋላታ ሳራይ የዕቃ ማስቀመጫ ከሌሎቹ የተለየ ነው።
ሊሆን አይችልም። የጋላታ ሳራይ ዕቃ ማስቀመጫ ክፍል ገብተህ ታውቃለህ?
አዎ ገብቻለሁ። አሰልጣኝ ኦካን በርክና አቶ ደሚር እጅግ በጣም ይቀራረባሉ። ጓደኛሞች በላቸው። አዎ ገንዘብ ነው። እንደዛ ነው የምትለው አይደለ ወንድሜ?
በሚገባ።
በእርግጥ አዎ፣ ገንዘብ በጣም ወሳኝ ነገር ነው። ነገር ግን ገንዘብ ሁሉንም ነገር አይገዛም።
ጥሩ ብለሃል ወንድሜ፣ ትክክለኛ ነገር።
ኦፍ አዎ፣ አንዳንድ ጊዜ ጥሩ ንግግሮችን እናገራለሁ። እኔም በራሴ ይገርማል። የምሬ ነው። ይገርማል፣ በጣም ይገርማል፣ ይገርማል።
የምትገርም ሰው ነህ።
ጨርሻለሁ ሰዎች። አሁን ላስጀምረው ነው። ሁላችሁም ተዘጋጁ።
የደህንነት ክፍሉን ለቅቄ እየወጣሁ ነው። አቶ ደሚር መኖር ያለበት ቦታ ነው።
በጣም አሪፍ ወንድሜ።
ስማኝ፣ ይህንን ካፒቴን ቀኑን ሙሉ ስረግመው ነበር የሚውለው። እሱ ቢመጣ ኖሮ እንደዚህ አንጨናነቅም ነበር። ሰላም ይሰማን ነበር።
አታስብ፣ ይመጣል። በሙስጠፋ ህሊና እተማመናለሁ። ይመጣል።
እርግጠኛ ነህ?
አዎ ነኝ። እባክህ ሙስጠፋ።
ያ የማይረባ ሰውዬ፣ በእሱ ምክንያት ይህ ሁሉ ልፋታችን ከንቱ ሊሆን ነው።
እየጨረስኩ ነው። ብቻ ምን ማድረግ እንዳለብኝ ንገረኝ። ኡሙት፣ እየሰማኸኝ ነው አይደል?
በቃ እንቀጥል። አንዴ ጀምረነዋል። ስለዚህ ሳንጨርስ አንተው። ባለን ነገር እንቀጥላለን እስከ መጨረሻው እንታገል።
እሺ፣ በደንብ ገብቶኛል። እሺ።
በጣም አምሮብሃል አቶ ደሚር።
አንቺም ቆንጆ ነሻል። አረፍ በይ።
አመሰግናለሁ። እና ከምን እንድንጀምር ትፈልጋለህ? ከፈለግከው መጀመር እንችላለን።
አንቺ ከፈለግሽው መጀመር እንችላለን።
እሺ ጥሩ። አመሰግናለሁ። አመሰግናለሁ።
ወይዘሪት መርቭ ዝግጁ ነሽ?
አዎ ዝግጁ ነኝ።
አቶ ደሚርስ ዝግጁ ነህ? ሰዎች ልንጀምር ነው። 3፣ 2፣ 1። ቀጥታ ስርጭቱን ልንጀምር ነው። ጀምሩ።
መጣሁ።
ሰላም የትኩስ አጀንዳ ቤተሰቦች እንዴት ናችሁ? ዛሬ ትልቅ እንግዳ ነው ይዤ የቀረብኩት። ከአቶ ደሚር ጋር ነው የቀረብኩት። እንኳን ደህና መጣህ አቶ ደሚር። ከመጀመሪያው ጥያቄ ስጀምር ሰዎች አንተን በጣም እድለኛ ነህ ይለዋል። አንተ ምን ታስባለህ?
እድለኛ ከሚለው ይልቅ ቆራጥ የሚለው ቃል ይገልጸኛል።
ጥያቄው በሙሉ የተመልካቾቻችን ነው።
እርግጥ ነው። ነገር ግን ሰዎች ከሩቅ ሆነው ስለኛ ስለሚያስቡና እነዚያ ሰዎች በቀላሉ ነው ገንዘብ የሚያገኙት ብለው ስለሚናገሩት ነገር ግድ አይሰጠኝም። ምንም ነገር በቀላሉ ማግኘት አይቻልም። እኔ የቤተሰብ ሰው ነኝ። በጭራሽ ብቻዬን መቀመጥ አልፈልግም። ያው ገንዘብ ማግኘት የምፈልገው ከቤተሰቤ ጋር ነው። ጥሩንም መጥፎንም ጊዜ ከነሱ ጋር ነው ማሳለፍ የምፈልገው። አባቴ ያስተማረኝ እሱን ነው። እኔም ልጆቼን ያሳደግኳቸው በዛ መንገድ ነው እና በልጆቼ በጣም እኮራለሁ። እሺ።
እሺ፣ ስለ እሱ ካነሳ አይቀር አቶ ደሚር፣ ስለ ልጅህና ስለ ባለቤትህ ስለወጣው ቅጂ የምታውቀው ነገር አለ?
አዎ አውቃለሁ፣ ግን እሱ በእኛ ላይ ሆን ተብሎ የተደረገ ሴራ ነው። በዚህ በማደግ ላይ ባለው ቴክኖሎጂ ልክ እንደዚህ ያንቺ ያልሆኑ ቪዲዮዎችን አቀናብረው በበይነ መረብ ላይ ይለቁታል። በእሱ ሊያስፈራሩኝ ይሞክራሉ። እሺ፣ ሌላ የተቀረጸ ድምፅ አለ? የተቀረጸ የስልክ ንግግር አላቸው? ተጨባጭ የሆነ አንዳችሁም ማስረጃ የላችሁም። የአይን ምስክሮችስ የላቸውም። ስለዚህ ሁሉም ውሸት ነው ማለት ነው። ይህንን የምለው ጉቨን ጉምሻይ ልጄ ስለሆነ ብቻ አይደለም፣ በንግዱ ዓለም ውስጥ ተወዳጅና የተከበረ ሰው ስለሆነ ነው። በሥራው ውጤታማ ለመሆን እና አገሩን ለማገልገል ቀን ከሌሊት ሳይታክት ነው የሚጥረው።
ስለዚህ ይህ ነገር የተቀናበረ ነው እያልክ ነው?
አዎ፣ የውጭ ኃይሎች ተንኮል ነው። ሁሉንም መዋጋት እንዳለብኝ አውቃለሁ። የጉምሻይ ቤተሰብ አንድ ዓላማ ነው ያለው፣ እሱም ይህንን ሀገርና ሕዝብ ለማገልገል የቻለው ማድረግ ብቻ።
አቶ ደሚር፣ ከሊቀመንበርነት እንደተነሳ የሚወራው ወሬ እውነት ነው?
ውሸት ነው። ራሴ ነኝ የለቀቅኩት። የኤርሲያት የቦርድ አባላቶች ይህንን ላይቀበሉት ይችላሉ። ነገር ግን ምንም አማራጭ አልነበረኝም። ያው ሰዎች ስሜን ለማጠልሸት ይሞክራሉ። ስለዚህ ከቤተሰቤ ጋር ጊዜ ማሳለፍ ይኖርብኛል።
እኔ ማድረግ የምችለው ይህንን ብቻ ነው። ይቅርታ አድርግልኝ። ፈጣሪ ይባርክህ።
አሊ።
አለሁ፣ አዎ አለሁ፣ ዝግጁ ነኝ። መቀጠል ትችላለህ።
ሙስጦፋ ቪዲዮ ልኮልናል። እሱ መሆን ይችላል።
ሲያናድድ። በቂ ጊዜ የለንም፣ ግን የቻልኩትን ሁሉ አደርጋለሁ። እሺ፣ ቪዲዮውን አሁኑኑ ላክልኝ። እሺ።
እሺ፣ ልክልሃለሁ። ሻለቃ ጉልጄ መጥታለች። ሁላችሁም መጠንቀቅ አለባችሁ።
ሁልጊዜም በመጨረሻ ሰዓት ነው የሚሳካልን። ለምን? ምክንያቱም አሊ ማድረግ የማይችለው ነገር የለም። አሊ አያቅትህም። ልለቀው ነው።
ደሚር ጉምሻይ የዕለት ተዕለት ህይወቱን እንዴት ነው የሚያሳልፈው?
በየቀኑ የጽሞና ጊዜ አሳልፋለሁ። የተመጣጠነ ምግብ እመገባለሁ እና
ወይዘሪት መርብ፣ ወይዘሪት መርብ፣ የቴሌቪዥን ጣቢያውን ስርጭት ጠልፈውብናል።
ምን ማለት?
የቀጥታ ስርጭቱ ተጠልፏል።
ምን ማለትሽ ነው?
አሁን በስርጭት ላይ እናንተ ሳትሆኑ ሌላ ነገር ነው የተለቀቀው።
ማን ነው ይህንን የሚያደርገው?
እስኪ ልየው።
እኔ ምንም አላውቅም።
አቶ ደሚር፣ እኔ አላውቅም፣ አላውቅም።
ሙስጠፋ፣ ሙስጠፋ፣ እኛ እኮ ስልጣን የለንም። እንደዚህ አይነት በሽታ መቋቋም የምንችል ይመስልሃል? ዓለም ራሱ ሊቋቋሙ አልቻለም እና እኛ እንዴት እንችላለን? በእርግጥ ውጤቱ ጥሩ ነው። 20 ሰዎች ሞተዋል። ለዚህ አመስጋኝ መሆን አለብን። እጣ ፈንታ ነው። እሺ።
ቤተሰቦቹ የካሳ ገንዘብ ማግኘት የሚችሉ ከሆነ አዎ።
አሁን አንተ ስለምታገኘው ገንዘብ ብቻ ነው መጨነቅ ያለብህ። 1 ሚሊዮን ዶላር ነው የምታገኘው። ይህ ገንዘብ ሕሊናን ያረጋጋዋል፣ እንዲሁም ነፍስህን ያድንልሃል እና ለአጭር ጊዜ ብቻ በእስር ቤት ውስጥ ትቆያለህ። ስለዚህ አትጨነቅ።
ባለሀብቱ ሰውዬ እኮ ነው።
ግን የቤተሰቦቹስ ነገር እንዴት ነው?
ሴንዲኬቶች በዚህ ነገር ውስጥ አይገቡም። እንደዛ እንዲሆን የምፈቅድ ይመስልሃል? ይሄ ማለት እኮ ለሰራተኞቻችን እኮ የመጀመሪያው ነው።
የሆነ ነገር ቢፈጠርስ?
ምንም ነገር አይፈጠርም። በሽታው አይነገርም። መርከቦችም ስራቸውን አያቆሙም። ያልኳችሁን ወደብ ላይ ያሉ ተቆጣጣሪዎች ካልነገርካቸው ምንም ችግር አይፈጠርም። በጣም የማትረቡ ሰዎች ናችሁ። ቆይ ሁላችሁም አብዳችኋል እንዴ? እንዴት እንደዚህ አይነት ነገር እንዲፈጠር ታደርጋላችሁ?
እሺ አባዬ፣ በቃ ተረጋጋ።
አፍህን ዝጋ። ይሄ ሁሉ ነገር የሆነው በአንተ ምክንያት ነው። አንተ ውሻ! አሁን ከዚህ ውጣ።
አቶ ደሚር፣ ወደ ስርጭቱ ተመልሰናል። ድምፅህ እየተሰማ ነው።
ይሄ ሴራ ነው። በእንደዚህ አይነት ነገር ጭራሽ ልታጠፉኝ አትችሉ። እኔ ማለት በዚች ሀገር ውስጥ በጣም ተወዳጅ የሥራ ሰው ነኝ። እኔ እኮ ደሚር ጉምሻይ ነኝ። በቀላሉ የምወድቅ ሰው አይደለሁም።
እንዴት አመሻችሁ? ሙስጠፋ አልፋን እባላለሁ። በደሚር ጉምሻይ ድርጅት ውስጥ የመርከብ ካፒቴን ሆኜ ነው የምሰራው። ይህንን ለመናገር በጣም እንደዘገየሁ አውቃለሁ። ነገር ግን እውነቱን የቱንም ያህል ጊዜ ብደብቀው ሊጠፋ አይችልም። እኔ ደግሞ ከዚህ በላይ ይህንን እውነት ደብቄ መኖር አልችልም።
ሙስጠፋ፣
ከ2 ዓመት በፊት 20 የድርጅቱ ሰራተኞች ሞተዋል። ሰዎቹ የመርከብ ወረርሽኝ እንደሆነ ነበር የተነገራቸው። ትክክለኛ ምክንያቱ ቀድሞ እንደተነገረው ወረርሽኝ ተፈጥሮ ሳይሆን የሥራ ዋስትና እጦት መሆኑን ሁሉም ይወቅ። ዛሬ ላይ ይህንን እውነት መናገር የፈለግኩት በውስጤ ላለው የጸጸት ስሜትና ለሞቱ ሰራተኞች ቤተሰብ ስል ነው። ብዙ ጊዜ በስራዬና በልጄ ላይ ዛቻ ደርሶብኛል።
ይገባል።
በመርከቡ ላይ የነበረው ወረርሽኝ በሚስጥር እንዳቆይና የሕክምና አገልግሎት እንዳይሰጥና እንድሸፍነው ተጠየቅኩ። አፌን ለማዘጋት ደግሞ የደሚር ጉምሻይን ጉቦ መቀበሌን አምናለሁ። በእነዚህ ሁሉ ዓመታት በዚህ ስህተቴ እየተጸጸትኩ ኖሬያለሁ። የዛን ጊዜ ያልተናገርኩት ፈርቼ ስለነበር ነው። ነገር ግን ለዚህ ድርጊቴ ማስተባበያ ሊሆን አይችልም። በፍጹም አይሆንም።
በጭራሽ እኔ ለማንም ሰው ጉቦ አልሰጠውም።
እሺ በቃ አሁን ከዚህ እንሂድ።
ዞር በል አንተ ቼቲን።
ሂድ ሂድ፣ እንሂድ።
አዎ፣ ማስቆም እችል ነበረ። በጣም ብዙ ሰዎች ይህንን ማድረግ ይችሉ ነበረ። ነገር ግን ምንም አልተናገርንም። ምክንያቱም እኛም እንደ ደሚር ጉምሻይ ሀብታም መሆን እንፈልግ ነበር። በጊዜው ሰይጣን አታሎናል። እኛ ግን ሰይጣንን ወቅሰን ራሳችንን ይቅር ለማለት ሞከርን። አንዳንዶቻችን ያንን ማድረግ ችለናል። ሀብታም መሆን እንፈልጋለን። ነገር ግን ያደረግነውን ነገር ለመሸፈን ራሳችንን አታለናል። ጥፋተኛው ሰይጣን ከሆነ እኛም አንዳችን የአንዳችን አሳሳች ነን።
መኪናውን አቁም፣ አቁም!
አባዬ ወደዚህ ነበር። መቴ ግባ።
አቶ ደሚር በኋላ በር እንመጣለን።
መቴ
መጨናነቅ በጣም።
በእርግጥ ቃል የሙታንን አያስነሳም አውቃለሁ። አሁን ላይ በፍትህም ላይ ልተማመን አልችልም። ነገር ግን አሁንም የሞቱ ሰራተኞቻችንን እንዲረሱ አልፈልግም።
እባካችሁ ሰዎች ወደ ኋላ ሁኑ፣ ወደ ኋላ ሁኑ እባካችሁ።
ሰዎች እባካችሁ ወደዚህ ነው።
አባዬ፣ አባዬ፣
ኡትኩ፣
አባዬ፣ አባዬ፣ አባዬ፣
አይሆንም ሰዎች አይሆንም፣ ወደዛው ነው።
አባዬ፣ ከዚህ እንሂድ።
ዋጋ ታገኛለህ። ጉምሻ አንለቅም፣ እንገላሃለን።
ጉምሻ አንለቅም።
አባዬ፣ አባዬ፣ ደህና ነህ? ደህና ነህ አይደል?
ደሚር፣
ኡትኩ፣
እ?
በዓለም ምርጡ አባት የሆንከው አባቴ እንዴት አደርክልኝ? አንድ ነፍሳችንን የሚያስደስት ሙዚቃ ላጫውትልህ እንዴ? እሺ እንዳልክ። ቁርስ ምን ይሁንልህ አባዬ? እንጆሪ ወይስ ሙዝ? ሙዝ ይሁንልህ። እሺ
Ne olur sormasınlar bana, ne olur söyletmesinler derdimi.
ቆይ ላዘጋጅልህ።
Saklarım ben onu kendime, yerim kendi kendimi. Ne olur sormasınlar bana, ne olur söyletmesinler derdimi.
ይሄው ጨርሻለሁ።
Saklarım ben onu kendime, yerim kendi kendimi. Akıyorsa yaşlar gözümden, dinmiyorsa bir türlü gece gündüz.
ቆይ ይህንን ልዝጋው።
Karardıysa tüm dünya,
አ እሺ፣
vardır elbet bir sebebi. Kaç yıl geçti aradan ayrı ayrı. Bitsin artık bu hasret, buluşalım gayrı. Kaç yıl geçti aradan ayrı ayrı.
ቃሌን ጠብቄያለሁ አባዬ።
Bitsin artık bu hasret, buluşalım gayrı. Kaç yıl geçti
የእነሱ ቀን የሚጨልምበት
ayrı. Bitsin artık
የእኛ ደግሞ የሚበራበት ቀን ደርሷል።
gayrı. Kaç yıl geçti
አንተ ብቻ ደህና ሁን።
ayrı. Bitsin artık bu hasret, buluşalım gayrı. Benim bütün derdim özlem. Biliyorum kavuşur böyle seven. Biz bir elmanın iki yarısıyız. O en çok sevdiğim ve ben. Benim bütün derdim özlem.
ኡማይ
Biliyorum böyle
ነይ እንጂ ምግቡ እኮ አረረ።
እሺ እንቁላሎችን አምጥቻቸዋለሁ።
seven. Biz bir elmanın iki yarısıyız. O en çok sevdiğim ve
እንዴ ምን ሆነሃል? ያለ ሽንኩርት ልትሰራ ነው እንዴ?
አዎ ያለ ሽንኩርት ነው የምሰራው። ልክ አባዬ ይሰራው እንደነበረው ነው እና ቃሪያም አደርግበታል።
እሺ እንግዲህ ይሁንልህ። በቃሪያ ብታቃጥለኝም ይቀርልሃለሁ።
ተይ እንጂ
ውይ እሙት ተው።
እሙት። አንቺን የማይመችሽ ነገር ሳደርግ እሙት፣ ሌላ ጊዜ ግን ወንድሜ።
ታዲያ እህቶች እኮ እንደዚህ ናቸው። ምን ነው አላወክም ነበር እንዴ?
ኧረ እባክሽ። እሺ በይ አሁን መጥበሻው ላይ አድርጊያቸው። እኔ ደግሞ አሊ ጋር ልሂድ።
ኢብራሂም!
አባዬ፣ አባዬ እባክህን ዓይኔን ክፈት። አባዬ፣ አንተ ውሻ፣ አንተ ውሻ!
ደሚር፣ ደሚር፣ ምን ሆነ ነው? ደህና አይደለህም እንዴ? ኦይ ተረጋጋ። ህልም ነው፣ አትደንግጥ። አይዞ፣ ሁሉም ነገር ያልፋል። አይዞ ደሚር፣ ሁሉም ነገር ይስተካከላል። እሺ ውዴ።
ደሚር፣
አሁንም በሕይወት አለህ አይደል?
አይመስለኝም።
እባክህ አታከብዶ። ተነስ ተነስ ብያለሁ።
እሙት ብርድ ልብሴን አምጣው፣ በጣም በርዶኛል እኮ።
ቆይ ግን አንተን ከመቼ ጀምሮ ነው የሚበርድህ እ?
አንተ አልሰማም አልከኝ እንጂ ያ ቤት እኮ እንደሚቀዘቅዝ ነግሬህ ነበር። ቆይ ማሞቂያ እገጥምልሃለሁ።
ኧረ እባክህ እንቅልፍ አለመተኛትህና ምግብ አለመብላትህን ግን እንደ ምክንያት አትወስደውም አይደል?
እባክህ ብርድ ልብሴን ስጠኝ ወንድሜ፣ እባክህ ብርድ ልብሴን ስጠኝ፣ ስጠኝ እያልኩ ነው።
አምላኬ አንተ ልጅ ተው። አአ እስኪ ተመልከተው፣ ልጁ እኮ እንጨት ሆኗል። ስጋ የሚባል ነገር ላዩ ላይ የለም። በል ይህንን ቅመስ፣ ነግሬሃለሁ። በል ተነስ፣
አየህ አይደል እናት በሽተኛ ልጇን እያስታመመች ነው።
ራስህን ተመልከተው እስኪ። አክስቴ አየሽው አይደል? በሽተኛው ወንድማችን መነመንሽ ሲሸተው ተነሳ። አስመሳይ ነው።
በል ብላ። ይህንን መጨረስ አለብህ። ብላ።
እሺ አክስቴ። እሙት ላፕቶፕ ልታቀብለኝ ትችላለህ እባክህ?
እሺ አቶ አሊ እንዳልክ።
አሞኛል። እዚህ ድራማ ማየት ብቻ ነው የምፈልገው።
ጋዜጠኞቹ ምሽቱን በሙሉ እዚህ ነው ያደሩት። እነሱ አንተን አንዳንድ ጥያቄዎች መጠየቅ ይፈልጋሉ።
እኔ ጣልቃ ብገባም እሱ መጻፋቸው አይቀርም እና ምን ማድረግ ይቻላል አቶ ደሚር?
አቶ ሶነር ደውሎ ነበር። ድርጅት ውስጥ ፖሊሶች መጥተዋል እና ያንተን አድራሻ እየጠየቁ ነው። ያው መኖሪያ ቤትህን ስለሚያውቁት መምጣታቸው አይቀርም።
ሶነርን እዛ እንዲያቆያቸው ንገሪው። ገባህ አይደል?
ፖሊሶች ቤት መጡ እንዴ?
የምን ፖሊስ?
ውድ ተመልካቾቻችን፣ በጭነት መርከብ ላይ የተከሰተውን ወረርሽኝ ችላ በማለት ለ20 የመርከብ ሰራተኞች ሞት ምክንያት የሆነው አቶ ደሚር ጉሙሻይ ትናንት ምሽት ከተሳተፈበት የቴሌቪዥን ዝግጅት ላይ ሲወጣ ህዝቡ የድንጋይ ናዳ አውርዶበታል። ጋዜጠኞቹም ይሄንን ክስተት የቀረጹት ሲሆን በቀጣይም ለእናንተ የምናቀርብላችሁ ይሆናል።
በጣም አሳፋሪ ነው። እንዴት ድንጋይ እንደሚወረውሩበት ተመልከቱ። ምንም ነገር ቢወረውሩበትም ይገባዋል።
ያንን ሰውዬ እንደ ሰይጣን ነው መቀጥቀጥ ያለባቸው። እንደዛ ነው የሚገባው። ጭንቅላቱን በሉት፣ ጭንቅላቱን።
በኦትኩ ላይ ባደረገው ጭካኔ ተረግሟል። ወንድሜን ከመጠን በላይ ያሳዝኑታል። እኛ ላይ ያደረሰብንን ነገር ከፍሎ እንኳን አይጨርሰውም። መቼም ይቅር አንለውም። አይ ወይኔ!
ተመልከች፣ ንዴትሽን መቆጣጠር አልቻልሽም። እሙት እባክህን አጥፋው። አሁን ደግሞ በቴሌቪዥን መጥቶ እንዲረብሸን መፍቀድ የለብንም።
አህ።
ተመልከቱ፣ መጀመሪያ የልጁ ብልግና ወጣ። አሁን ደግሞ ይሄ ደረሰበት። የሆነ ሰውማ ደሚርን ችግር ውስጥ እየከተተው ነው። በግልጽ የሚታይ ነው። ግን ደግሞ ማንም ይሁን ማን መልካም እድል ይሁንለት። እኛም በጣም የምንወደውን ሰው በዚህ ሰውዬ ምክንያት አጥተናል። በሉ ብሉ።
አሁን እንብላ።
መነመኑስ?
ቆይ ላምጣው።
እነዚህ የተረገሙ። እንዴት እንደዚህ አይነት ነገር ውስጥ ትከቱኛላችሁ?
አባዬ፣ አባዬ በቃ ተረጋጋ።
አፍህን ዝጋ። ይህ ሁሉ የሆነው በአንተ ምክንያት ነው። አንተ ውሻ ልጅ፣ አሁን ከዚህ ጥፋልኝ።
አቶ ደሚር ወደ ስርጭቱ ተመልሰናል። ድምፅህ እየተሰማ ነው።
አቶ ደሚር አንድ ነገር እንዳትሆን እባክህን ተረጋጋና ይህንን መድኃኒት ዋጥ። እባክህን አቶ ደሚር ተረጋጋ፣ እሺ በለኝ።
ተረጋጋ። እንዴት አድርጌ? እሺ፣ ያንን ጠበቃ አሁኑኑ እፈልገዋለሁ። አሁን ይህ የተረገመ ሰው የት ነው ያለው? ቺቲንስ የት ነው ያለው? ቺቲን፣ ቺቲን፣ አሁኑኑ ሂድና ያንን ጠበቃ አምጣልኝ። ፍጠን! እዚህ ምን ትሰራለህ? ፍጠን አልኩህ እኮ ሂድ። ልታሳብደኝ ነው እንዴ?
ተመልከች፣ ቺናር ይልማዝ ብሎ ማንነት ያለው
በአንድ ፊት ብዙ ማንነቶች ናቸው ያሉት።
ተመልከቺው፣ እውነት የሚደንቅ ነው። ይህን ያደረገው ሰው ማንም ይሁን ማን እንዲያገባኝ ነው የምፈልገው። ማህተቦችን ራሱ እያቸው።
ይገርማል። የሰለጠነ የማጭበርበር ሂደት ይማርክሻል ማለት ነው።
በሚገባ እንጂ።
ለማንኛውም እነዚህ ምንድን ነው የምታደርጊያቸው? ስሞቹ ልትመረመሪያቸው ትችላለሽ? ለምሳሌ ያክል ሁሉም ጠበቃ መሆናቸውን።
ካገኘዋቸው በስርዓት ውስጥ አስገብቼ ልያቸው።
በጣም አሪፍ።
ለምን ግን ራስሽ አትጠይቂው? ማለቴ እኔ ጋር እንዳደረግሽው ሄደሽ ልትጠይቂው ትችያለሽ።
እና ከዛስ? እኔ መጥፎ ጠበቃ ነኝ፣ ለዛ ነው ብዙ ሐሰተኛ ማንነቶች አሉኝ እንዲለኝ ነው። በዛ ላይ ደግሞ ሊቀልድብኝ ይችላል። እና ደግሞ ቤቱን ያለ ፈቃዱ ሰብሬ በመግባት እከስሻለሁ ብሎ ሊያስፈራራኝ ይችላል። እና ደግሞ ሰውየው በጭራሽ ጥፋቱን የሚያምንና ኦ በቃ አግኝተሽኛል፣ ስለዚህ ሁሉም ነገር እነግርሻለሁ የሚል አይነት ሰው አይደለም።
አዎ ልክ ነሽ።
አቤት አባዬ።
ልጄ የት ነው ያለሽው? ከቦድሩም ተመለሽ እንዴ? ልጄ ስልክ ቁጥርሽን ቀይረሽው ላገኝሽ አልቻልኩም።
አዎ መቀየር አስፈልጎኝ ነበር።
እሺ ስሚኝ፣ ቺናርን አግኝተሽ ወደዚህ ይዘሽው እንድትመጪ እፈልጋለሁ። ማንም ሰው ሊያገኘው አልቻለም። አንቺ ግን ማድረግ ትችያለሽ።
መቼም በድጋሚ አብረው ልትሰራ አይደለም አይደል?
ጄረን፣ አሁን ከአንቺ ጋር የምጨቃጨቅበት ጊዜ አይደለም። ፖሊሶች በማንኛውም ጊዜ ወደዚህ ቤት ሊመጡ ይችላሉ። ያንን ጠበቃ ፈልጊና ወደዚህ ይዘሽልኝ ነይ። ፍጠኝ።
ወይ እሙት እሙት እሙት።
ልጄ ለምንድን ነው እንደዚህ ሆነህ የምትወጣው? ይበርድሃል እኮ።
መነመን በላህ ልጄ። ተመልከት፣ የወተት ማርማራታ ሰርቻለሁ። ቅመሰው፣ ትወዷለህ። በልሱ ጋር ተቀመጥ።
አክስቴ በጣም ነው የማመሰግነው፣ ግን ይቅርታ አሁን መሄድ አለብኝ። ያው ወደ ጠበቃ ቺናር መሄድ አለብን። ቶሎ መሄድ አለብን። ቺናር የኔ ጠበቃ ነው።
ደግሞ የምን ጠበቃ ነው? የትኛው ጠበቃ ነው?
ልጄ ምንድን ነው የምታወራው? አብደሃል እንዴ? እሙት አለልህ አይደል እንዴ? ደግሞ ማነው ቺናር ጠበቃው? ችግር ገጥሞህም ከሆነ ወንድሜ ይወጣዋል።
እሺ፣ ግን አክስቴ ቺናር እኮ ጓደኛዬ ነው። ኮምፒውተሩ ተበላሽቶበት ነው። አታስብ፣ ደህና ሲሆን ይመጣና ያስተካክልልሃል ብዬ ነግረዋል።
ልክ አይደለም። የማይመስል ነገር አታውራ። አብረን እንወጣለን ብዬዋለሁ። ኮምፒውተሩ ተበላሽቷል። ስለዚህ ሄደን ልናስተካክልለት ይገባል።
አምላኬ ሆይ አሞሃል እኮ። የት ነው የምትሄደው?
ቀዶ ጥገና ለማድረግ ወስኛለሁ። ሁሉንም የሰውነት ክፍል።
የፈጣሪ አለ። እዚህ ቤት ግን ሁሉም ሰው እያበደ ነው።
ጄረን ጉሙሻይ ወደ ሐሰተኛ ቤት እየሄደች ነው። በፍጥነት እዛ መገኘት አለብን። ቅርብ ነው። አሁን የመኪና መጨናነቅ ስለማይኖር ትደርሳለህ።
እይኝ እይኝ፣ እኔ ነኝ እንደዚህ ነው የምትሆኙ። እሺ።
አዎ፣ ፊቴ በትንሹ እንደዚህ እንዲሆን እፈልጋለሁ።
በቃ እኔ ሄጃለሁ።
ይሄ ልጅ በቃ አብዷል። በቤት ውስጥ እኮ ሁሉም ሰው ላይ እየተሰራጨ ነው።
ምን ሆነሽ ነው? ሉና ውዴ፣ ዓለም ብትገለበጥ እንኳን እኛ ላይ ምንም መጥፎ ነገር እንዲደርስ አልፈቅድም።
አንተስ የሆነ ነገር ብትሆን።
ለእሱ አታስቢ፣ እኔ ምንም አልሆንም። በምንም አይነት ሁኔታ ልጃችን እንዲያዝን አታድርጊ እሺ?
እሺ።
ማወቅ ነበረብኝ።
ምን?
መቼም እንደዚህ ያለማቋረጥ በሬን ልታንኳኪ የምትችይው አንቺ ብቻ ነሽ ወይዘሮ ጀረን።
አባቴ ስልክ ሲደውልልህ ብታነሳ ኖሮ እዚህ ለመምጣት ጊዜን አላባክንም ነበር።
እሺ ግቢ። ቆይ ግን እንዴት ቤት ላይኖር ይችላል ብለሽ አላሰብሽም?
አቶ ቺናር፣ በእርግጥ እኔ ምንም ግድ አይሰጠኝም። ቤት ይዘሽው ነይ ስለተባልኩ ነው የመጣሁት። እኔ የማደርገው ይሄንን ነው።
ለሽርሽር አልወጣሽም እንዴ?
የተፈጠረውን ነገር ማሰማን የተመለስኩት። በል ፍጠን፣ እንቸኩላለን። ተዘገጃጅና እንሂድ።
እሺ።